አንድ ወጣት ልጅ አባቱን በሰዎች ዘንድ ዋጋ እንዴት ማግኘት እችላለሁ ብሎ ይጠይቀዋል። አባቱም አንድ የከበረ ድንጋይ ሰጠውና ይህ ድንጋይ ወደ ገበያ ይዘህ ሂድና ስንት እንደሚገዛ ጠይቅ፣ ነገር ግን ሳትሸጠው መልሰህ ይዘህ ትመጣለህ ብሎ አዘዘው። ወጣቱም እንደተባለው በመንደራቸው አቅራቢያ ወደሚገኝ ገበያ ማዕከል በመሄድ ዋጋውን ጠይቆ ይመጣና ለአባቱ አባዬ ዋጋው 50 ብር ነው ብለውኛል አለ። በመቀጠልም አባቱ አሁንም ደግመህ በአቅራቢያችን ወደሚገኝ ማዕድ መሸጫ ሂድና ጠይቅ ብሎ አዘዘው። ልጁም እንደተባለው ሄዶ መጣና አባዬ እዛ ደግሞ 5,000 ብር እገዛሃለሁ አሉኝ ብሎ ለአባቱ መለሰ። አባቱም ልጁን አሁን ለመጨረሻ ጊዜ ወደ ሙዚየም ሄደህ ይህ የከበረ ድንጋይ ስንት ትገዙኛላችሁ በላቸው ብሎ አዘዘው። ወጣቱም ወደ ሙዚየም በመሄድ እንደተባለው ካደረገ በኋላ በተባለው ነገር እየተገረመ ወደ አባቱ ተመለሰ። አባዬ እዛ ደግሞ 500,000 ብር እገዛሃለሁ አሉኝ ብሎ ለአባቱ ድንጋዩን አስረከበ። በዛም ጊዜ ዋጋ አንተ ራስህ በመወሰን ከነዚህ ሶስት ቦታዎች መርጠህ አውለው አለው። ዋጋው ልክ እንደሆነበት ቦታ ነው ሲል አስፈላጊውን ትምህርት አስተላለፈ። ወዳጆቼ ዛሬ በዚህ አጠር ባለ ታሪክ የጀመርነው ዋጋችን የሚያቀሉ ዋና ዋና ነገሮች ለማስተማር ፈልገን ስለሆነ ቪዲዮን እስከ መጨረሻ በማየት በሰዎች ዘንድ ዋጋችሁን ከፍ ለማድረግ ያሉብንን አራት ወሳኝ ነገሮች በጥልቀት እንመለከታለን። አንደኛ፣ የምትገኙበት ቦታ ለዩ። ከላይ ባለው ታሪክ እንደተመለከትነው የህይወት ዋጋችን በምንውልበት ቦታ ይወሰናል። መቼስ ክብር በሌለበት ቦታ እየዋልን ከሰዎች ክብር አንፈልግም አይደል? ስለዚህ በሰዎች እንድትናቁ ያደረጋችሁ ዋጋውን ያወረደባችሁ ውሏችሁ ነው። የትኛውም ሰው አይኑ እንዳየ የሚፈርደው እናንተ መጠጥ ቤት ካያችሁ ዋጋችሁን በዛ ልክ አድርጎ ያስባል። ጸሎት ቤት ካያችሁ ደግሞ በዛው መጠን ያስባችኋል። ስለዚህ ወዳጆቼ እስቲ ያስተውሉ። አዘውትራችሁ የምትገኙበት ቦታ የት ነው? አዘውትራችሁስ የምትውሉት ከማን ጋር ነው? ጓደኛህን ንገረኝ ማንነትህን እነግርሃለሁ እንደሚባለው ማለት ነው። ነገር ግን አንድ ነገር ልብ እንድትሉ እፈልጋለሁ። በሰው ላለመናቅ ብላችሁ ሳይሆን በራሳችሁ ሕይወት ጥራት ስትሉ ውላችሁ ላይ ትኩረት ማድረግ አለባችሁ። ምክንያቱም አእምሯችን በተደጋጋሚ የሚያየውና የሚሰማው ማንነቱ አድርጎ የመቀበል ልማድ አለው። ምናምንቴ ነገር ካሳያችሁትና ከመገባችሁት ያንን ነገር መሆን ስለሚመኝ ሕይወታችሁ ወደዛ እየጎተተ ይዞ ይሄዳል። የምትውሉት ደግሞ ብዙ መልካም እውቀቶች የሚገኙበት መንፈሳዊ ሕይወታችሁን የሚያጎለብትበት ቦታ ከሆነ በዛው ልክ ትሆናላችሁ። ሰዎች ይህንን ሲመለከቱ ያከብሯችኋል። ሁለተኛ፣ አትለመዱ፣ አትሰልቹ። በመጀመሪያ ግንኙነታችሁን በጣም የሚያከብሯችሁና ቦታ የሚሰጣችሁ ሰዎች ቀስ በቀስ ለእናንተ ያላቸው ቦታ ቀንሶ ያውቃል። ይህ የሆነበት ምክንያት በጊዜ ሂደት ስለተላመዳችሁ ነው። የትኛውም ሰው በመጀመሪያ ትውውቁ በአክብሮትና በመሽቆጥቆጥ የሚሞላበት ምክንያት ስለ እናንተ ምንም አይነት መረጃና እውቀት ስለሌለው እንዲሁም ገና እናንተን ስላልተላመዳችሁ ነው። ነገር ግን በጊዜ ሂደት የእናንተን ሙሉ መረጃ በእጁ ሲያስገባ አወኩሽ ናኩሽ የሚል አባባል ተግባራዊ መሆን ይጀምራል። ስለዚህ ወዳጆቼ ከእናንተ ጋር የሚታወቅ ሰዎች ሁሉ እንደ መጀመሪያው ቀን ዋጋችሁ ሳይወርድ እንዲቀጥሉ የምትፈልግ ከሆነ በፍጹም ስለ እናንተና ስለ ቤተሰባችሁ በጥልቀት እንዲያውቁ አታድርጉ። እጅግ በጣም የምተማመኑበት የልብ ጓደኛ ካላችሁ ለሱ ብቻ፣ ከሌላችሁ ደግሞ ለሌላ ለአንድ ሰው የግል የቤተሰብ ሚስጥራችሁን አታውሩ። ተጠንቀቁ። ቁጣችሁ፣ ሳቃችሁ፣ ንዴታችሁና ንግግራችሁ እና የትኛውም ስሜታችሁ ሊለመድ ይችላልና የምታደርጉ ሁሉ በልክ አድርጉ። ደጋግማችሁ አትደውሉ። ሁለት ጊዜ ደውላችሁ ስልክ ካልተነሳ እነሱ መልሰው ይደውሉ እንጂ መልሳችሁ በመደጋገም ዋጋችሁን አታቀሉ። ወደ ሰው ቤት ደጋግማችሁ አትሂዱ። ጠቢቡ ሰለሞን ስለዚህ ሐሳብ እንዳይሰለችህ እንዳይንቅህ ወደ ባልንጀራ ቤት እግር አታብዛ ብሎ ነበር። እውነት ነው። መጀመሪያ ሰሞን ስንሄድ በአክብሮት የሚቀበሉ የጓደኞቻችን ቤተሰቦች በንቀት ዓይን መመልከት የሚጀምሩት ወደዛ ቤት እግር ስናበዛ ነው። ንግግራችሁ እንዲደመጥና ሁሌ ለአድማጮች እንደጣፈጠ እንዲቀር የምትፈልጉ ከሆነ አጭርና ግልጽ አድርጋችሁ በመናገር ታዋቂ ሁኑ። አንድ ሀሳብ በማንዛዛት የምትታወቁ ከሆነ ገና ንግግር ሳትጀምሩ ሰዎች መነሳትና ከእናንተ መሸሽ ይጀምራሉ። ስለዚህ አትለመዱ፣ አትሰልቹ። እነዚህ ነገሮች ተግባራዊ አድርጉ። ሶስተኛ፣ ያለ ቀጠሮ አትገኙ። በጣም አስቸኳይና አስፈላጊ ካልሆነ በቀር በየትኛውም ጊዜና ሰዓት ያለ ቀጠሮ አትገኙ። በተደወለላችሁና በተፈለጋችሁ ጊዜ ሁሉም የምትገኙ ከሆነ እንደ ስራ ፈት ስለምትታዩ በሰዎች ዘንድ ዋጋችሁ ይወርዳል። እንዲህ ካልሆነ ግን እረ እነሱ ያለ ቀጠሮ አይገኙም ስለሚባል ሰዎች ለእናንተ ያላቸው ቦታ እንዲጨምር ያደርጋል። ምንም እንኳን የያዛችሁት ፕሮግራም ባይኖራችሁ ያለ ቀጠሮ ለሚመጣ ጥሪ ምላሽ አትስጡ። አራተኛ፣ ክፈሉ ወይ አቁሙ። አብዛኛው ሰው ባደረገው ነገር ስለሆነ ሰው የሚመዝነው ከጓደኞቻችሁ ጋር ሆነ ከሌላ ሰው ጋር ስትገናኙ በሚወጡት ወጪዎች ላይ የእናንተ ድርሻ ከሌለው የገንዘብ share የማታደርጉ ከሆነ ለእናንተ ያላቸው ዋጋ ይቀንሳል። ቀስ በቀስም ይንቋችኋል። ስለዚህ በተለያዩ ግብዣዎች ላይ ስትገኙ አቅሙ ካላችሁ ሙሉ ወጪ በመሸፈን የበለጠ በሰው ልብ ላይ ይዞታችሁ ማስፋት፣ ካልሆነ ደግሞ የበኩላችሁን በመወጣት ከንቀት ራሳችሁ መጠበቅ ግድ ይላችኋል። ነገር ግን ለማውጣትም የሚሆን አቅም ከሌላችሁ የምታገኟቸው ሰዎች ወጪ በማያስወጣ ቦታ ማግኘት ወይንም እስከ ጭራሹ በግብዣቸው ላይ ባለመገኘት በሰዎች ዘንድ ያላችሁን ዋጋ ከማቅለል ራሳችሁ መጠበቅ አለባችሁ። ተወዳጆች፣ ቪዲዮ እንዴት ነበር? በእርግጥም እንደተጠቀማችሁበት አልጠራጠርም። ተጠቅሜያለሁ የሚል ሰው like በማድረግ እንዲሁም ምን ያህል መጠቀማችሁን comment ላይ በማስቀመጥ መግለጽ ትችላላችሁ። በተጨማሪ በየቀን የሚለቀቁ እንዲህ አይነት ጠቃሚ ቪዲዮዎችን ለማግኘት ቻናሉን subscribe በማድረግ መከታተል አትርሱ። እናመሰግናለን። ሰላም ይብዛላችሁ።